ይላል መጀመሪያ።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላማችሁ በዚህ ትርፍርፍ ይበልልኝ በክርስቶስ። ቪዲዮዬን ወዳችሁ ፈቅዳችሁ ለምትከታተሉ ሁሉ ምስጋና ከልብ ነው። ይህን ቪዲዮ ስትገቡ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሁልጊዜ የምለቃቸው ቪዲዮዎችም ቶሎ ይደርሷችኋል ማለት ነው። እንግዲህ ዛሬ የተገኘሁትኝ ከአንድ ወንድማችን ጋር ነው። የምንኖረውም እዚህ ያለነውም የተገናኘነውም በድንገት በአጋጣሚ ነው። ደብረ ብርሃን ከተማ ላይ ነው ያለሁት ማለት ነው አሁን ለጊዜው። ስለዚህ ድንገት አንድ ወንድም አገኘሁኝ። ይህ ወንድማችን ደግሞ ራሱን ያስተዋውቅልንና ያሉት ችሎታዎችና ከእናንተ ምን ምን እንደሚፈልግ አቀርብላችኋለሁ ማለት ነው። ወንድማችን እስኪ ራስን አስተዋውቅ፣ ስም ማን ይባላል፣ ከየት ነው የሚለውን ነገር ለአድማጭ ለተመልካቾች እንድትነግሩኝ እንፈልጋለን ማለት ነው።
እሺ፣ ያው እኔ ስሜ አዲስ ንጉሴ እባላለሁ። የምኖረው በሰሜን ሸዋ ዞን በበረኸት ወረዳ ልዩ ስሟ 04 ቀበሌ ጠጅ በምትባል ነው የምኖረው። ያው እኔ እንግዲህ ያው ተሞክሬ sound ነው። Sound የተወሰኑ የእንስሳት ድምጾችን በማሰማትና ያው የምችላቸው ትንሽ የተወሰኑ አሉ። ለምሳሌ ያክል የውሻ፣ የድመት፣ የአህያ፣ የበቅሎ፣ የጅግራ፣ የወፍ፣ እንትን የጦጣ እና የመሳሰሉትን በቃ የተወሰኑ የተወሰኑ ሞካክራለሁኝ። ያው ባለው ያው እንደዚህም ሆኖ ያው ጦጣ ጥበቃ ምናምን በእኛ ሰፈር አለ። ጦጣም ስጠብቅ ያው ውሻ ብዙም አልጠቀምም፣ በራሴ ነው የምጠቀመው። ያው የውሻውን ድምጽ በማሰማት ተኋላ ራሴው ያው ውሻም ሰውም ሆኜ እያባረርኩ ነው ጦጣ የምጠብቀው። በዛ መልክ ነው የምኖረው። ስራዬ ግብርና ነበር። ከግብርና ወጥቼ አሁን በትምህርት ደረጃ ነው የምኖረው። ያው
አሁን የምትኖረው እዚህ ደብረ ብርሃን ነው?
ያው ለትምህርት ወጥቼ ነው። ያው ለአሁን ደብረ ብርሃን ነኝ።
ደብረ ብርሃን ነው። ምንድን ነው የምትማረው?
ያው መንፈሳዊ ትምህርት ነው እየተማርኩ ያለሁት።
ትምህርት የቆሎ ትምህርት ማለት ነው። እንግዲህ እንደምታውቁት ውድ ቤተሰቦቼ ከዚህም በፊት ብያችኋለሁኝ፣ የራሴ ፍቃድ ካወጣሁኝ በኋላ በቤተ ክርስቲያን ብዙን ጊዜ ነው የምሰራው። YouTube ቻናሌም ከመጀመሪያ ሲከፈት የመንፈሳዊ ስራዎችን ሊሰራ ነበር የተከፈተው። ወደፊትም ይሄ ነገር ይቀጥላል። ብዙ ጥበብ ያላቸው፣ እውቀት ያላቸው በጣም ብዙ መንፈሳዊ ልጆችን አሉ ማለት ነው። በቤተ ክርስቲያን ዙሪያ የሚሰሩ ነገሮች ብዙ ነገሮች አሉ። እስኪ አሁን ለምሳሌ እኔ ብዙ አላውቃቸውም እና ቤታችሁ ውስጥ ሆኜ ሳልፍ ምናምን አባቴ አንዴ እንትን አታሰማብኝ እሺ፣ መዝሙር copyright ስለሚሆን ማሰማት አልችልም። አንዴ ሀሳቤን አትስረቁኝ። አንድ አፍታ ነው ሰርቼ እንለያያለን ማለት ነው። እና እስኪ እናንተ መንፈሳዊ ቦታ ላይ እስኪ ምን ምንድን ነው የምትማሩት?
ያው እኔ በቅርብ ሰዓት ነው ወደዚህ ጉባኤ የመጣሁኝ። እዛ ሆኜ ያው ትንሽ የተወሰኑ ያው በአቅራቢያችን መምህራን ስለነበሩ በአቅራቢያ ተምሬ ያው የተወሰኑ ቁጥር እንደ ዳዊትና ውዳሴ ማርያም ዜማ፣ ሰዓታት የመሳሰሉትን ተማምሬ እዛው በማገልገል ያው ባለኝ እውቀት እዛው በማገልገል ለ5 ዓመት ያህል አገልግዬ ያው ቤተሰብ ስላልነበረኝ ቤተሰቦቼ ያው አንድ ወንድምና አንድ አባት ነበሩኝ። ያው በወንድ በኩል በእኔ ጾታ በኩል እነሱ ስላረፉብኝ ያው ብቻዬን ነኝና በረዳትም የለኝም። ያው እህቶች ነበሩ። እህቶቼን ለማስተማር ስል ትምህርት አቋርጬ ነበር። ሳይንስ እስከ 10 ነው የተማርኩኝ። ከዚያ ያ ሁሉ በሞላ ቆጭቶኝ ነው አሁን በአዲስ ጠፍቼ ከቤተሰብ የወጣሁት። ቤተሰብም እዚህ እንዳለው አያውቁም። አሁን በቅርብ ሰዓት ትናንት አካባቢ ነው ደውዬ ያለሁበትን ያወቁት እና አንድ እናት ብቻ ነው ያለኝ። ግድ ያው ህሊና ወቅሶኝ ነው ለትምህርት ስል የወጣሁትና ያው ግድ አላማ ሰው መቼ የሚወጣበትን አላማ ማሳካት አለበት። ያው እዛም ሆኜ ያው ግብርና ነበር ስራዬ። ግብርና የትም አያመልጠኝም፣ ግን ያው እውቀት ልጅነት ያመልጣልና እውቀት በልጅነት መያዝ አለብኝ መሸመት አለብኝ ብዬ ነው ከሀገር የወጣሁኝ። አሁን ከዚህ ከገባሁ ቅርብ ሰዓት ነው። እኔ የዚህ ፕሮግራሙን ብዙም አላውቅም። ያው ትንሽ የተወሰነ ነው፣ ገና 15 ቀን አካባቢ ነው የሆነኝ ከገባሁ እዚህ
ከመጣ ማለት ነው። ስለዚህ አሁን በዚህ በትምህርት ደረጃ የሆነ ቦታ መድረስ እንድትችል ከሰው ከህዝብ ምን ትጠብቃለህ? ማለት ሰዎች ምን እንዲያደርጉልህ ትፈልጋለህ?
ያው ሰዎች ያው የኔን ሁኔታ ያለኝን ተሞክሮ ሁሉም የኔን ፍላጎት ለስራና ያው ለማደግ ለሁሉም ነገር ብልጽግና ምን ያህል ፍላጎት እንዳለኝ የኔን እንትን ሁኔታ አይተው ተረድተው ያው በተቻለ መጠን ያው እንዲያስተዋውቁልኝና እኔም በምችለውና ባለኝ ሁኔታ የተወሰነ እኔም እንዳገለግልና እንድሰራ እፈልጋለሁ።
ስለዚህ አሁን አንተ መንፈሳዊ ስራ ቢቀርብልህ እንዲሁም ደግሞ ዓለማዊ ስራዎች ቢኖሩ ባለህ እውቀት ለመስራት ዝግጁ ነው።
ያው ሁለቱንም ጎን ለጎን ለማካሄድ እሞክራለሁ።
ዓለማዊ ትምህርት መማር ትፈልጋለህ?
አዎ እሱማ በጣም ነው የምፈልገው።
ማስቀጠል ትፈልጋለህ?
አዎ።
የሚጎልህ ምናልባት የገንዘብ ችግር ነው ለመማር።
ያው የእርዳታ ችግር ነው ቤተሰብ።
ከዚህ አሁን እዚህ ግቢ ሆናችሁ ሁለቱን መማር ትችላላችሁ? ዓለማዊም መንፈሳዊውን መውሰድ ትችላላችሁ?
ያው ትንሽ አስቸጋሪ ይሆናል። ያው በአስቀዳሚ አንደኛውን አስቀድሞ ከዛ በመቀጠል ይሆን ያንኛው አሁን የተወሰነ ያው 11 ባልገጥመው ጀምሬዋለሁኝ። ሳይንስ አለማዊውን ማለት ነው። እና አሁን እሱን በርቀትም ቢሆን በ distance ም ቢሆን ያው መሞከር ፈልጋለሁ። ግድ ያው ስለጀመርኩት መጨረስ እፈልጋለሁ። ይህንኛው ደግሞ ያው ግድ ማለቅ ስላለበት ያው ቀንም ካልተቀጸለ ማታ ማታ ብዙም ወንበር ስለ ዋናው ቀን ስለሆነ የዚህም ይጋጭብኛል።
የርቀት
ያንን በ distance አድርጌ ይሄንኛውን በሙሉ ለመማር ነው ፍላጎት።
የዓለማዊውን በርቀት አድርገህ ይሄኛውን ሙሉ ጊዜ ለመስጠት ነው።
እንደዛ ነው።
እንግዲህ ውድ ቤተሰቦቼ እንደምታዩት ወይም እንደሰማችሁት ይህ ወንድማችን የርቀት ትምህርት ተምሮ ዓለማዊ ትምህርቱን ማጠናከርና የተሻለ ቦታ መድረስ ይፈልጋል። ምክንያቱም እውቀት ያለው ልጅ የትም ቦታ መቅረት የለበትም። መንፈሳዊውን እናጠናክራለን፣ በደንብ እንዲሰራበት ነው የምንመክረው። ግን ዓለማዊ ትምህርቱን ደግሞ ሁላችሁም መማር አለበት ብላችሁ ስለምታስቡ እርግጠኛ ነኝ። ከስር ስልክ ቁጥር አለ፣ account አለ፣ የባንክ account አለ።
አለ፣ ሁሉም አለ።
እሺ፣ ስልክ ቁጥሩንም በቃል ንገራቸውና account ኡን ከስር እናስቀምጥላቸዋለን።
እሺ፣ ስልክ ቁጥሬ 0964 57።
አትቸኩል። 09 64 57 11 35።
64 57 11 35 ይህን ይመስላል ስልክ ቁጥሬ ወይንም 0930 60 85 02።
09 30 60 85 02። ይህን ወንድማችንን በዚህ ስልክ ቁጥር እየደወላችሁ ማናገር ትችላላችሁ። የባንክ account ኡን ደግሞ ከስር ከ description ስር አስቀምጥላችኋለሁ። የበኩላችሁን አስተዋጽኦ አድርጉ። ወንድማችንን በዓለማዊም በመንፈሳዊም ስራ ረድተነው የተሻለ ቦታ እንዲደርስ እኔ እመኛለሁ በበኩሌ። እንዲሁም ደግሞ ከ comment ስር ካስቀመጣችሁልኝ ልጁን በየጊዜው የማገናኘት እድልም እኔ ይኖረኛል፣ ችግር የለውም እዚሁ ስለሆነ ማለት ነው። እስኪ አሁን ከተሰጡ ችሎታዎች ሰዎች ያውታል ወይም ቢሰሙት እኔ ችሎታ ይህ አለኝ የምትለውን፣ ውሃ ጠምቶሃል። በእርግጥ የቆየ ነው፣ ስፖርት ላይ ነው፣ እዚህ ሜዳ ላይ ነው፣ ፀሐይ ላይ ነው። ግን በጥቂቱም ቢሆን እኔ ይሄ ችሎታ አለኝ በዚህ መልኩ መሳተፍ ፈልጋለሁ የምትለውን ችሎታህን የእንስሶችን ድምጽ በማሰማት ቪዲዮአችንን እንቋጫለን ማለት ነው።
ምን ልጀምርላችሁ?
የፈለግከውን።
በቃ እሺ፣
አንተ ደስ ያለን ዋናው ችሎታህን ማየት።
ከበግ ልጀምርላችሁ።
እሺ።
የደጋዎቹም አሉ የቆላዎቹም አሉ። የደጋው ትልቁ አሁን ግዙፉ ብሎ ይጮሃል ማለት ነው አውራው። ሴቷ ተሄዶ ደግሞ ብላ ትጠራለች ማለት ነው። እንደገና ደግሞ ያው በጎች ይሄን ይመስላል። ፍየሎችም ያው እንደዛው ይጠራሉ። ፍየሎች ለምሳሌ ሴት ፍየል አለ፣ ወጠጤ አለ እና ደግሞ ሙክትም አለ። ያው ሴት ፍየሏ ትላለች፣ ወጠጤ ደግሞ ይላል። ሙክቱ ብሎ ይጠራል። ይላል ደግሞ ሙክቱ ማለት ነው በትልቁ። ያው ድምጻቸው ትንሽ ልዩነት ስላለው ነው እና ይሄን ይመስላል። እንደዛው ውሾች ለምሳሌ አሁን የሆነ ሌሊት ላይ አውሬ ምናምን መጥቶባቸው ሲጠሩ ብቻቸውን ከሆኑ በረጅሙ አሰምተው ይጠራሉ። ጎረቤታቸውን ሲቀሰቅስ ሰው ሁሉ አደጋ ሲደርስበት ሰውን ጎረቤቱን እንደሚጠራ ሁሉ ውሾችም እንደዛ ይጠራሉ። ብቻቸውን የማይወጡት ነውና ግድ ያው እርዳታ ስለሚያስፈልጋቸው ጓደኛቸውን ይጠራሉ። ልክ ረጅም ድምፅ ሲሰሙ ጓደኛቸውንም እነኛም በረጅሙ ይጮሃሉ ብለው ይጮሃሉ በረጅሙ። ከዛ ወደዛው ጓደኛቸውን ይጠሩታል። እሱም እንደዛው ይመጣል። ያንኛውም እነኛ እንደዚህ ብለው ሲጠሩት እሱ ብሎ ይላል ይላሉ ማለት ነው። እንደገና ትልቁ ውሻም ያው ይላል። ያው እሱም መሄድ አይችልም፣ ደክሟል። ያው ተጧሪ ነው፣ ከግቢ ስለማይወጣ የእሱ ድምፅ ይሄን ነው የሚመስለው ይላል። ቡችላዋም ያው እንደዛው እርቧት ይሄን ይመስላል። አሉ በእኛ ሰፈር ያሉት ማለት ነው። የቆሎዎቹ የደጎዎች እንኳን ነጫጮች ናቸው። በእኛ በኩል ያሉት ያው የሆነ ሰማያዊ ነገር ናቸው። መልካቸውም ይለያል። እነሱ ይላሉ ይላሉ ማለት ነው። የርግቦቹ ድምጽ ነው። የከተማዎች እርግብ ማለት ነው። አሞራዎችም እንደዚህ እያሉ ይጮሃሉ ማለት ነው። ሁሉም በተሰጣቸው ያው ለተወሰነ ያህል ለማሳያ ያክል ነው። ያው እያንዳንዱ ሁሉም ሲቀጡም ሆነ ሲያለቅሱም ሆነ የሚያሰሙት የተለያየ ድምጽ አላቸው። ያው አሁን ለማሳየት ያህል ነው፣ ለተሞክሮ ያህል ነው። ይህን ይመስላል ማለት ነው የዛሬው እንትኔ። ያው እንግዲህ በተረፈ ያው በተቻለ መጠን ያው የሚረዳኝ ካለ ማንኛውንም ድምጽ ለማሳየት እሞክራለሁ። ደግሞም የሚያነሳሳና ያው ማቀናበሪያ ሁሉም ነገር ያለው ከሆነ ምንም አይነት ድምጽ ያሸንፈኛል ብዬ አላስብም።
ሁሉን ነገር ያየሁትና የሰማሁትን ነገር የመያዝ ችሎታ አለኝ። ምንም አይነት ድምጽ ቢሆን
ቤተሰቦች፣ የቻናል ቤተሰቦች፣ እንግዲህ ያያችሁትን ይመስል ነበር። የወንድማችን ችሎታ አግዘነው ተባብረነው የሆነ ቦታ እንዲደርስ እንድናደርገው በአክብሮት ጠይቃለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን መጫን አትርሱ። ወንድማችን ችሎታውን ያዳብር ወይም የሆነ ቦታ ይድረስ ካላችሁ ደግሞ ከስር ስልክ ቁጥርና account አስቀምጥላችኋለሁ። የበኩላችሁን 5 10 በማድረግ ከሀገሩ የወጣበትን ዓላማ እንድናሳካለት ስል ጨዋታ፣ ድምቀት፣ ልዩ ልዩ ትምህርቶችንም ከዚህ ቻናል ታገኛላችሁ ወደፊት ማለት ነው። በሌላ ቀን እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሆንላችሁ። ለነበረን ቆይታ ወንድሜ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንልህ።
እኔም አመሰግናለሁ ስለተባበራችሁኝ። ያው እኔም በጣም አመሰግናለሁ።
እሺ፣ እናመሰግናለን።